እናታችሁ ቢያንስ እንኳ በዓል ነው ብላችሁ አታስቡም እንዴ? ይኸው 10 ደቂቃ።
መጥፎ ነገር ጥሩ ነው። እኔ ደግሞ ምንም አልተናገርኩም። አንዲቱ ምን አለች እኮ።
እሱ ደግሞ ምንድን ነው? ትስቃለህ?
ሰላም ውድ የፕሮግራም ተከታታዮች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ዛሬ እንግዲህ እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እንደምትወዷቸው አልጠራጠርም። Subscribe በማድረግ እንዲሁም ደግሞ ቪዲዮ like በማድረግ እንድትጀምሩ ትጠይቃለሁ። ይመቻችሁ። ወደ መጀመሪያው ቪዲዮ ስንሄድ እየሳቅን እንጀምረዋለን። የመጀመሪያ ቪዲዮአችንን እየሳቅን መጀመር ስላለብን እየሳቅን እንጀምረዋለን። እኔ እንግዲህ በዶሮ የተባረረው የመጀመሪያው ሰው ነው። እንግዲህ በዶሮ ይመቸው ይመቸው brother። እስኪ እንግዲህ በመቀጠል ደግሞ መንሱሬ ሰሞኑን እንግዲህ ጉድ ሰርተዋታል። ያን ቀውጢ መኪና እንግዲህ እስኪ እንየው።
ኧረ በእናታችሁ ቢያንስ እንኳ በዓል ነው ብላችሁ አታስቡም እንዴ? ይኸው 10 ደቂቃ አይሆንም በር ላይ የሆነ ቦታ አቁሜ ይዞት ሄዱ። ኧረ እባካችሁ፣ ኧረ እባካችሁ ስፖኪዮውን ኧረ ተው ተው። እኔ እኮ የሚገርመኝ ደግሞ ይሸጡልኛል አምጥቶ ይሄንኑ ራሱ ነው የሚሸጡ።
ይሸጡላል፣ መንሱሬ ይሸጡላል፣ ይሸጡላል። እስኪ ከዚህ ጋር የተያያዘ ቪዲዮ አለ አብሮ የለቀቀው ትንሽ ቆይቶ ማለት ነው። እስኪ እንከታተለው።
በጣም እጅግ በጣም አመሰግናለሁ አድናቂዎቼ፣ እጅግ በጣም አመሰግናለሁ። Post አድርጌ በ2 ሰዓት ውስጥ አድናቂዎቼ ስፖኪዮ መልሰውልኛል። አመሰግናችኋለሁ፣ ወዳችኋለሁ። ለማንኛውም ሌብነት ለማንም አይጠቅምም። እባካችሁ ሰርታችሁ
አይጠቅምም። ያው እንግዲህ የመንሱር አድናቂዎች ናቸው ያስመለሱለት ማለት ነው። Famous መሆን ለዚህ ይጠቅማል።
Oh my God!
እስኪ መቅድዬ ደግሞ የለቀቀችው አስቂኝ ቪዲዮ አለ። እስኪ እሱን እንከታተሉ።
ተከታታዮች መጥቻለሁ ማለት ነው። በ comment ባትኮምቱ መጥፎ ነገር ጥሩ ነው። እኔ ደግሞ ምንም አልተናገርኩም። አንዲቱ ምን አለች እኮ ሀገሯ መኪና ሲመጣባት የምትሸሽ ሴትዮ ነበረኝ። ቆመሽ ጠብቂ፣ ውሃ አንጀትሽን በቂጥሽ ዋልቅልሻል። ጥንባታ የማይሸሻል እንዲህ መኪና ሲመጣበት እና እንዲህ ያለ ነገር ባትናገሩና ሰውን ተሳዳቢ ባታረጉ ጥሩ ነው።
ጥሩ ነው። እንደዚህ አይነት ነገር comment አታድርጉ ባካችሁ፣ ባካችሁ። ይመች መቅዲ ይመች። ይሄ ቪዲዮ ደግሞ ማለት ነው፣ ይሄ ቪዲዮ ዩቲዩብ እንደምሰራ ካወቀች በኋላ ጓደኛዬ የላከችልኝ ቪዲዮ ነው። የምር በጣም ስላዝናናኝ እንግዲህ እናንተም አብራችሁኝ ፈታ እንድትሉ ልጋብዛችሁ። እስኪ ይደገማ ይደገም፣ ይሄ መደገም አለበት። ይመች ብቻ እንገናኛለን። ይሄን የላክሽልኝ ልጅ እንገናኝ፣ አንላቀቅም። እስኪ ደግሞ እንቀጥላ። እስኪ የዘጠኖቹን ትውልድ ወደሚያስታውሰው ቪዲዮአችን እንሄዳለን። እስኪ እንዩ አብረን።
አባቴ እርድና ከኛ በላይ አልነበረም ስንልህ ወደን አይደለም። ለምን ካልክ ጸጉራችንን በባዝሊን አፈርዘን እስኪቀልጥ ፀሐይ ላይ የተቀመጥን፣ በየቤታችን እርግብ ያረባን፣ የቧንቧ ውሃ በሃይላንድ ሞልተን የጎረርን፣ በዚች ቢልቦርድ ተመርተን ጠላ ቤት ገብተን በመርቲ ጣሳ ጠላ የጠጣን፣ ፖሊስን ዛፓ፣ የድግስ ቤት ምግብን ቡሌ፣ 10 ሳንቲምን ዲናሬ፣ ሲሙኒን ቀርክ፣ 50 ሳንቲምን ቼላ፣ 1 ብርን ኤካ ብለን የጠራን፣ ትምህርት ቤት የሀብታም ልጅ ነን ብለን ፎግረን ሰፈር ሲመጡ የሀብታም ቤት መርጠን ያሳየን፣ ሴቶቻችን በቢዮንሴ ዊግ በጂጂ ፍሪዝ ሲዘንጡ፣ ከንፈራቸው ሊፕስቲክ ተቀብተው ዳርዳሩን ኩል አስምረው ሲያጌጡ፣ ፒያሳ ማህሙድ ሙዚቃ ቤት አካባቢ የተቀጣጠርን፣ መኮንን ባቅላባ ቤት በ2 ብር ከ50 ባቅላባን የበላን፣ በላይ ተክሉ ኬክ ቤት በ60 ሳንቲም ኬክን የገመጥን፣ አዲስ አድማስ ጋዜጣን፣ ቁም ነገርና ንግስት መጽሔትን ያነበብን፣ በአደገኛ የሽቦ አጥር ሳይሆን በጠርሙስ ስብርባሪ ግቢያችንን ከሌባ የተከላከልን፣ ሰው ዘጠነኛ ክፍል አላልፍ ካለ ኤቨሬዲ ባትሪ ድንጋይ ብለን የተረብን፣ ከ betting በፊት በብርቱካን ልጣጭ ኩሽ፣ በመኪና ታርጋ ሞላ ጎደል መጪ መጪ የተጫወትን፣ ላምባዳ ሻሽ ግንባራችን ላይ አርገን የፈረክን፣ ጫማችን ጠርዝ ላይ ብረት በኩርንችት ሚስማር መተን ቋቋ እንዲል ያደረግን፣ በላፉንቲኖች አለባበስ style የተማረክን፣ እነሱን የተከተልን፣ በሳንፎርድ ራፕ፣ በጆኒ ራጋ ሬጌ የተመሰጥን፣ የቦብ ማርሊ ልደት መስቀል አደባባይ ሲከበር የነበርን ነን እኛ።
ያው የዘጠናዎቹ ትውልድ እንግዲህ ሁሉም እንደሚያውቀው የአሁኑ ዘመን ያሉ ወጣቶች አብዛኞቹ የዘጠናዎቹ ትውልድ ናቸውና አብዛኞቹ ወጣቶች እንደሚገልጽ አልጠራጠርም። እንግዲህ ይገልጻል ብዬ አስባለሁ። ይመቻችሁ። የዘጠናዎቹ በጣም የሚመቸኝ TikToker ነው። እውነት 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 አብዛኞቻችሁ እንደምትወዱትም አልጠራጠርም። ያ እስኪ እንከታተለው አብረን። በአመት አንድ የሚመጣ እድል ነው።
ስሙ ተማሪዎች፣ ዛሬ ትንሽ ስላመመኝ ድምጻችሁን ቀንሳችሁ የራሳችሁን ስራ ስሩ። አንዲት ድምፅ እንዳልሰሙ። ተግባባን አይደለም?
Yes. አሽቃባጭ አይጠፋም። አንዳንድ አሽቃባጭ። እሰይ እሰይ እሰይ። ጃራ ትችላለህ። የምር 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 የምትመቸኝ TikToker ነህ። እንግዲህ ይመች። አዎ እስኪ እንግዲህ ብዙዎቻችንን እያማረረው ያለው ጉዳይ ላይ እንሂድ እስኪ። የግል ሆስፒታሎች በቃ ማራቆት ነው፣ ሰውን ማራቆት ነው። ይዟት የመጣውን ገንዘብ እዛቸው ይህንን ተመርመር ያንን ተመርመር እያሉ ሁሉን ነገር እንግዲህ የሂሳብ ማወራረጃቸው አድርገውናል። እስኪ እንመልከተው እንግዲህ ይህ ቪዲዮ በደንብ ይገልጸዋል።
እንዴት ነው? አሁን እንኳን ደህና ትመስላለህ። አሁን ሙሉ ምርመራ አድርግልሃለሁ። ደም፣ ሽንት፣ አክታና ሰገራህን ምርመራ ክፍል ትሰጣለህ። የአልትራሳውንድ እና የራጅ ምርመራ ይደረግልሃል። አሁን ደግሞ በቅርቡ አዲስ የገባ መሳሪያ ስሙ ማነው? ስሙ ምንድን ነበር? በሱ ምርመራ ይደረግልሃል። የ endoscopy እና የ panorama scan ምርመራ ይደረግልሃል።
እሱ ደግሞ ምንድን ነው?
ትስቃለህ። እስቲ ጥርስህን መመርመር አለበት።
አሁን የሁሉ ምርመራ ምን አስፈለገ?
ስንት ቀረጥ የተከፈለበት ስንትና ስንት ገንዘብ የወጣበት መሳሪያ ስራ ላይ አይዋል እኮ ነው የምትለኝ።
አረ እንተሳሰብ ተው፣ አረ እንተሳሰብ። ሁሉም በቃ መጨካከን ሆነ ማለት ነው። ሁሉም ቀረጡ የሚያወራርድበት ህዝቡ ላይ ሆነ ማለት ነው። ይሄ በእውነቱ እንግዲህ መስተካከል አለበት እንላለን። ያው እንግዲህ የዛሬውን ቪዲዮዎቻችንን እንደተመቿችሁ አልጠራጠርም። በቀጣይ አሪፍና የተሻሉ ቪዲዮዎችን ይዤላችሁ ለመምጣት እሞክራለሁ። መጨመር፣ መቀነስ፣ መስተካከል ያለባቸው ነገሮች አላችሁ ብላችሁ የምታስቧቸውን comment ላይ ያስቀምጡልኝ። ብቻ subscribe ሳታረጉ እስካሁን ስታዩ የነበራችሁ subscribe በማድረግ ቤተሰብ እንድታደርጉኝ እጠይቃለሁኝ። ይመቻችሁ።